እና ዝም ተብሎም አይላክም። ምን እንዴት አድርጋችሁ በባንክ ምናምን እና ወደዚህ ብር መቀየር አለበት። እዚህ ገብቶ ከዛ እንደገና አውጥቶ የሚሰጣችሁ ለመሄድም ዝም ብሎ እግርን ማራመድም ከባድ ሆኖ አይቻለሁ። እና አንድም ሰላም የሆነ ሀገር የለም። ሁሉም ቦታ ላይ የሆነ ረብሻ፣ ቡድን ታጥቆ የሆነ ቡድንን ይወጋል፣ መንግስትን ይወጋል ምናምን እና በቃ እንደዚሁ ነው ያለንበት ሁኔታ። ሙሉ አፍሪካ ነው ማለት ብኝ የሚል ድምዳሜ ላይ ደርሻለሁ። ለዛም ነው በጣም በፍጥነት ቶሎ ለመመለስ ያሰብኩት ማለት ነው። እና ገንዘብ ጨርሻለሁ ብያችኋለሁ።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ውድ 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 ቤተሰቦቼ፣ ዶላሮቼ፣ ማሮቼ እንዴት ናችሁ? ለምትሰጡኝ ሀሳብ አስተያየት፣ ከጎኔ ሆናችሁ ከእውነት ጋር ለምትከራከሩ፣ ንገሪልን ዘሙካ የኛ ጀግና እያላችሁ ለምታበረታቱኝ ወላሂ ቃላት የለኝም ለእናንተ አመሰግናለሁ። አሁንም አበረታቱኝ። እንግዲህ ይሄ ሌባ ወራዳ እንግዲህ የህፃናት ድምፅ ከጓሮ ይሰማል፣ የሰው ድምፅ ከጓሮ ይሰማል። ቢላ አሌኩም ሊቪያ ቆርቆሮ ቤት አለ። እንደ አፈር ስሆንላችሁ ሊቪያ ላይ ቆርቆሮ ቤት አለ። ግድግዳው እሷ የምትሰራበት ግድግዳና እሱ የሚሰራበት ግድግዳ match ያደርጋል። ውሸት ነው። እህቷ ነግራኛለች፣ የእሱ አክስት ነግራኛለች። እያንዳንዳቸው ነግረውኛል። ግን ድምፃችን ወደ ሚዲያ እንዳታወጭ ብለው አስምለው ነው የነገሩኝ። አስፈላጊ ከሆነ አውጭ ካላችሁኝ አወጣለሁ ብዬ በተደጋጋሚ ቪዲዮ ስለሰራሁኝ መጥታ በ fake አንድ ሁለት ቀን ሰደበችኝ። ከዛ መልሳ በእህቴ ምን አቃጠላት እንስራበት በቃ እና አብርሽ እነ ሩታ ይሄ ሁሉ የሚዲያ ሰው የሚሰራው ከ100 አንድ ነው። እውነት ዘምዘምን አስተውልን እንሸቅልበት ብላ እህቴን ራሱ ተናግራት እህቴ ራሱ ስትናገረኝ ቀድቻታለሁ በኢሞ ማለት ነው። ወላሂ ሀገር ያስገባኝ እኔ ትክክለኛውን ነው የምነግራችሁ ማለት ነው። እና ቀድቻታለሁ። ያንን ሁሉ መረጃ አምጪ ካላችሁኝ አመጣለሁ ማለት ነው። እና ሊቪያ ደግሞ እህት ነበረችኝ እኔ 14 ዓመት በኮንትራት አንድ ወደ ውጭ ሳትወጣ ምን ሳትል ልጆቻቸውን አሳድጋ ምን ብላ ጦርነት ነው እስከ ዱባይ ነው እስከ የት የሚባል ቦታ ወስዶ ነው ያሳፈራት ማለት ነው። ሰውየው ይዟት ሄዶ ነው ያሳፈራት። መውጫ አጥታ ማለት ነው። እኔ አውጥቼ እጥላታለሁ ችግር የለብኝም፣ ግን አገሩ ጦርነት ስለሆነ መሳፈር አትችልም ብሎ ማለት ነው። ይሄ ወራዳ ፓንቱን ያልቀየረ ይሄ ፍንዳታ እንደዚህ እኛ ላይ ይጫወትብናል። ለምን ለምን ምን አስፈለገ እንዴ? Already አድጋችኋል፣ already ፈምሳችኋል። ትክክለኛ ነገር ይዛችሁ ለምን አትመጡም? ለምን በዚህ ልክ ለምንድን ነው ለተመልካች ክብር የሌላችሁ? ለምንድን ነው ዶላር ብቻ የምታዩት? ለምንድን ነው ገንዘብ ብቻ የምታዩት? ሀስቢ አላህ ወኒመል ወኪል። ለምን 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 ምን አስፈለገ? ይሄ ሁሉ ነገር፣ ይሄ ሁሉ ማስመሰል፣ ይሄ ሁሉ ነገር ምን አስፈለገ? እናንተ የሚታያችሁ ገንዘብ ብቻ ነው። እናንተ የሚታያችሁ ዶላር ብቻ ነው። ጭንቅላታችሁ በዶላር ተደፍኗል። ሰርታችሁ አትበሉም። ወጣት አይደለህም? ጡረተኛ እንደው ዩቱብ ተዘግቶ እንደው እንደናንተ አይነት ሆዳም ግብረ አበሮች እንደው በቂጣችሁ በተቀመጣችሁ ዩቱብና ቲክቶክ በተዘጋ እኛ እንኳን የመዳም ቅመሞች እንኳን ለአልሐምዱሊላ እድሜ ለጤናችን እድሜ ለሰውነት ሰርተን ነው የምንበላው እንጂ እኛ social media ከፈለን አልከፈለን ሌቦች ማለት ነው። ሚዲያው የሚጠቀምበት ሌላ ሰው ምንሰራበት እኛ ምንደክም። እኔ በቃኝ፣ ካሁን በኋላ በቃኝ። ለምን እንደናንተ አይነት ውሸታም ሰው ማየት ምርር ብሎኛል። በቃ ለምን እንዴ? ለምንድን ነው እውነትን ተናግራችሁ የመሸበት ማታድሩት? እንዲህ ስንት መልካም የሚሰራ ስራ አለ። ስንት እስቲ ማስተር አብነትን ይየው፣ እስቲ ባለአደራውን ይየው። ስንት በጎ በጎ አድራጎት ላይ የሚሳተፉ ስንት ደካሞች አሉ፣ ስንት የሚረዱ አሉ። እናንተ ዝም ብላችሁ እዚህ የችግር ማሲንቆ ትመታላችሁ። በጣም እኔ ይቅርታ ውዶቼ ለስሜታዊ ሁኛለሁ። እንዴ እንዴት ነው ሊቪያ እንደዚህ አይነት ቤት የለም? ስለኖርንበት እኮ ነው፣ ስለምናውቀው እኮ ነው። እንዴ እኔ እኮ በመረጃ ነው ማወራው። አሁን እኮ ጫጫታ አለ እዚህ ጋር የህፃናት ድምፅ አለ። ነይ እንትና የሚል እስቲ ቀስ ብላችሁ ቤቱ ሂዱና አዳምጡ። ነይ እንጂ ቆየሽ ምናምን ሁሉ ይባባላሉ። እኔ silent አድርጌው ነው copyright እንዳይዘኝ ማለት ነው። ለዛ ነው ሰሞኑ እንዳለ ዶላሮችን ቢጫ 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 እያደረገብኝ ነው። ማስታወቂያ የለውም፣ ቪዲዮ እየቆጠረልኝ አይደለም። ባለፈ አይታችኋል። ያ ሁሉ የቆጠረው ተነሳ። ምክንያቱም ውሸት ውሸቱን ነው ዩቱብ ላይ እየተላለፈ ያለው የሚታየው ውሸት ውሸቱን ነው። እኛ ሀቅ ነገር ይዘን ስንመጣ የታባሽ አፈርቢ ምናምን እየተባልን በ fake እንሰደባለን። በቃ እኛ ለእናንተ ትተናል። በቃ እኛ አንፈልግም። በቃ እኔ በቃ አልፈልግም። ሚዲያ ውሸት ነገር አይመቸኝም። እንዴ ለምን ጨጓራ በሽተኛ ሆናለሁ? እኔ ገና መኖር እፈልጋለሁ፣ ማግባት እፈልጋለሁ፣ መውለድ እፈልጋለሁ። እንዴ እንዴት ስለተነቃበት የኛ እስልምና የእናንተ መጫወቻ ነው። አማይማ ለብሰክ እየመጣ እዚህ ሰው ላይ mood የምትይዘው የና አማይማውን ደግሞ ከዛሬ ጀምሮ ካላወረድከው ውርድ ከራሴ ማለት ነው። እንዳንተ አይነት ብሽቅ በሃይማኖት ዙሪያ ሽፋን ተሸፍነው፣ በሃይማኖት ዙሪያ ተሸፍነው እንዳንተ አይነት ብሽቅ ጭገርህን ያላጨ ሃይማኖታችን እየተናቀ ያለው፣ ሊቃብ አትለብሱም ትምህርት ቤት እየተባለ እየተሰደቡ ያሉት በእንደናንተ አይነት በሙስሊም ላይ ሽፋን ላይ የምታደርጉ። አንተ አልተያዝክም። ለምንድን ነው እንደዚህ በየጫካው በየዱሩ እየሄድክ አንዴ ተያዝኩ አንዴ ምን አልኩ የምትለው? ተገረፍኩ ትላለህ። ስትገረፍ ሊቪያዎች ናቸው አሁን ለአንተ ፈርተው፣ እንደ ቢላ አሌክ ሊቪያ ለአንተ ፈርቶ ከዛ ጨረፍ ጨረፍ አድርጎ ቪዲዮ ብቻ ላኩላት። ብር አላሉም ምን አላሉም። Record አምጡ፣ አሰሙን፣ መረጃ አምጡ። ከአንተ ጋር የተሰደዱት አሳየን። ለብቻህ ነው ተሰደድክ የምትለው፣ ለብቻህ ነው መጥተህ የምትለፈልፈው እንዴ? ይሄ ቆርቆሮ ቤት ከኋላ ይሄንን ቆርቆሮ ቤት ነገ እህቴን ሄጄ ፎቶ አንስተሽ ላኪልኝ ብዬ ካላቀረብኩ እኔ ዘምዘም አይደለሁም። ቁጭ ብዬ ነው አይደል የምሸናው፣ ተኝቼ እሸናለሁ። ምን አይነት ውሸታም ነህ? አሁን ደግሞ እኔ ስላዋረድኳቸው record እኔ ጋር እንዳለ ስለተናገርኩኝ በሚዲያ እውነቱን ስላወጣሁኝ ምንድን ነው ያለው አሁን? እንደው እስከ መጨረሻ ተከታተሉኝ፣ ጉዱን መጨረሻ ካላወጣሁ። አሁን በቃ ብር ሊላክልኝ ነው ወደዚህ ተመንዝሮ፣ ከዛ በኋላ ወደ ኢትዮጵያ ልገባ ነው። ከዛ በቃ በቅርብ ለመመለስ አስቤያለሁ ምናምን። ጦርነት ሱዳን ጦርነት በአንድ እግሩ ቆሟል። ጠሪቆ ማለት ነው። ጦርነት ሱዳን በአንድ እግሩ ቆሟል። እንዴት ነው አንተ በሊቢያ አድርገህ በዛ በረሃ በዛ ጫካ ተመልሰ ቢላ አለክ ኢትዮጵያ የምትመለሰው? ሊቢያ እንደዚህ ስደት ቀልድ ነው እንዴ? አንተ ባለጌ ማለት ነው። ባለጌ ወራዳ ሰውዬ ማለት ነው። እኔ ይኸው ይቅርታ ጠይቀ እስከ ዛሬ የምንሰራው ድራማ ነበረ። ሚስቴ ወልዳብኝ busy ሆነን ቻናሉ ስለቀዘቀዘብን ነበር። እንደው ይቅርታ ይደረግልኝ ብለህ እንደው ህዝቡን ይቅርታ ጠይቀህ ቅስም ብላህ ለአዜም ይቅርታ ጠይቀህ ወደ ሚዲያ ካልመጣ እኔ ዘምዘም አይደለሁ። እኔ እያንዳንዱን መረጃ አወጣለሁ ማለት ነው። ሊቢያ ነው እንደዚህ አይነት ቤት ያለው፣ እንደዚህ አይነት ግድግዳ፣ እንደዚህ አይነት ጣራ ያለው። የሰው ድምፅ ስሙ ውስጥ ይኸው።
ስለማልፈልግ ብቻ በቃ ስደትን መረጥ። እኔ የመሰለኝ ተሰድጄ ቶሎ ነገሮች ተስተካክለው ህይወቷ የሚተርፍልኝ ወይም የምትድንልኝ መስሎኝ ነበረ እና እንደዚህ ከባድ መሆኑን ስደት አላወቅኩም። ለእናቴ ስል ነው የተሰደድኩት እና
እናትህን አታሟርትባት። አሁን ደግሞ ምን ብሎ መጣ? እናቴ ደካማ ስለሆነች እናቴን እረዳለሁ፣ እናቴን አግዛለሁ፣ ለእናቴ አንዳንድ ነገር አደርጋለሁ ብዬ ነበር የተሰደድኩት። ስደት ከባድ መሆኑን ሳቅ ተመለስኩ አለ። የተነቃብህ ጊዜ ማለት ነው። አለኬፍ ልትሰደድ፣ አለኬፍ ልትመለስ። የእናትህን ጦስ ጥንቡሳ ሲዘህ ገደል ግባ። እናትህን አታሟርትባት፣ ትኑርበት። እናትህ ጎበዝ ገበሬ፣ ጀግና፣ ለፍቶ አዳሪን ነጋዴ ናት። ገባክ? በእናትህ አታሟርትባት። እናትህ ላይ ያሟረትከውን ራስህን ይዞ ገደል ይግባ። ባለጌ ማለት ነው። እውነተኛ መረጃ ስላለኝ ነው። እንዴ ባለፈ እየተሰደድኩ ነው። እኔ እኮ ጨጓራ ያረ ባለፈ በሊቢያ በኩል እየተሰደድኩ ነው፣ እየሄድኩ ነው፣ ጨርሻለሁ። አሁን ወደ ሊቢያ እየሄድኩ ነው፣ እየተሰደድኩ ነው አለ። እሺ አብሮህ የት አለ የሚሰደዱ? እኔ እዚህ ጋር ኔትወርክ ስለሚሰራልኝ እዚህ ጋር ጥለውኝ ሄደው ነው አለ። Okay ብለን ዝም አልን። ከዛ መልሶ ደግሞ በቃ እጅ ሰጠሁ አለ። እሺ ብለን ዝም አለን። ከዛ መልሶ በራሳቸው ግድግዳ ሚስትየው ፎቶ ቪዲዮ በምሰራበት ሳሎን ላይ ቁጭ ብሎ የገዛ ወንድሙ ጂንሱ ይታያል፣ የእጁ ሸሚዝ ይታያል። ጨረፍ ጨረፍ አደረገውና ተመታሁ አለ። 2 ደቂቃ እንኳን የማይሞላ ቪዲዮ ሹፉ። አይኑን ቁልጭ ቁልጭ ያደርገዋል። ሰው ይመጣብኛል እያለ ማለት ነው። በግራ በቀኝ ይታያችኋል። ልብ እናንተ እኮ ችግራችሁ ልብ ብላችሁ ቪዲዮ አታዩም። እኔ ዘምዘም ከድር ማለት ነው። እኔን አየው ማለት ነብር አየኝ በል። ይኸው ጭስ ይታያችኋል። አካባቢ ላይ እንጀራ የሚጋገርበት ጭስ በሉ። እንደገና የልጆች ድምፅ አለ። ልብ ብላችሁ አዳምጡ። ቤቱ ሂዱና ማለት ነው። የልጆች ድምፅ አለ ማለት ነው። እያንዳንዳቸው ነቅተውባቸው አሁን subscribe ኣቸውን እያነሱ ነው። ለምን በሰው ላይ ትጫወታላችሁ? በሰው ላይ mood ትይዛላችሁ። እኛ የመዳም ቅመሞች የዋሆች ካለቀሰ ጋር የምናለቅስ እውነት እየመሰለን የምንብሰበሰቅ። እኔ መጀመሪያ ቀን እውነት መስሎኝ እያለቀስኩ ሁለት ሶስት ቪዲዮ ሰርቻለሁ። ከዛ በኋላ እህቴን ስጠይቃት ኧረ ውሸት ነው ምናምን ብላ እያንዳንዱን መረጃ የእሱም እህት የእሱም አክስት የእሷም እህት ነገሩኝ። እሷ የኛ ሀገር ልጅ ስለሆነች ማለት ነው። ለምን በዚህ ልክ ውሸት አስፈለገ? ለምን ጉራጌዎች ውሸታም እያስባላችሁ ነው። ጉራጌ ገንዘብ ወዳድ ነው እያስባላችሁ ነው። ጉራጌ ለገንዘብ ይሞታሉ እያስባላችሁ ነው። እንዴ እኔን ለቀቅ አድርጉኝ በቃ። እኔ በቃ ጉራጌ አይደለሁም በቃ ተውኝ በቃ። በዚህ ልክ ለምንድን ነው እናንተ የምትዋሹት? ሐራም አለይኩም። በጣም ነው የምትገርሙት። አሳፋሪዎች፣ ሌቦች፣ ወራዶች ማለት ነው። አይኑን ውልጭ ውልጭ ያደርጋል። ሊቢያ ሊቢያ የተሰደደ ሰው እንደዚህ ነው። አንተ እኮ ተሰደድኩ ካልክበት ቀን ጀምሮ ቪዲዮ በቀን ሁለት ቪዲዮ እየለቀቅ ነው። ኔትወርክ እንዴት አይቋረጥብህም? ሻህን እንዴት አያልቅብህም? እንዴት እንዴት አያልቅብህም? ሻህን እንዴት ኔትወርክ አያልቅብህም? የሊቢያን በረሃ እኮ እናውቀዋለን። በሰይፍ ነው አንገታቸውን በሲኤስ አንገታቸውን የሚገንዟቸው አይደለም ገንዘብ። ቸበቸብክ ቸበቸብክና የወንድምህን ቻናል አሳደግክና አሁን መጥተክ እንዲህ እንዲህ ትላለህ። ውሸታም። እኔ አስረግጬ እኮ ነው ምነግርህ፣ አስረግጬ ማለት ነው ምነግርህ። እኔ የጎረቤትክ ልጅ የሰፈርክ ልጅ ማለት ነው። ስለዚህ አሁን ከዚች አማኢማዋን አውርደህ በራስህ አማኢማ መንቀሳቀስ ትችላለህ። እስላም የእናንተ መሸፋፈኛ፣ እስላም የእናንተ የምንድን ነው ስሙ የእናንተ የሃይማኖት መደበቂያ አይደለም። ገባ? ውሸታም ማለት ነው፣ ሌቦች ማለት ነው። ድራማው እንደቀጠለ ነው። እኔም ዘሙካ ከስር ከስር እየሄድኩኝ ልክ ልኩን ነግረዋለሁ። ይኸው ሰው ይመጣብኛል እያለ እንዴት እንዴት ወደ ግራ ተመልከቱ።
ያላችሁኝ እንደው ትክክል ናቸው። አንዳንዴ ስድብንም ትክክል ናቸው ብሎ መቀበል አስፈላጊ ነው። ስድብ አንዳንዴ እውነት የሚሆንበት አለ። ትክክል ያልሆነው ስድቡ እውነት አለመሆኑ ሳይሆን
መሰደብ ይገርምካል እንደ ገና አጥቤ ጨምቄ ነው ማሰጣ ምን እንዳታመጣ ማለት ነው። ለምን በሰው ሞራል ላይ የምትጫወቱት? እኛ ስታዩን መሀይብ ደደብ ህፃን ልጅ ነው የምንመስላችሁ? ይኸው ጭስ እየወጣ እንጀራ እየተጋገረ መናፈሻ ቁጭ ብለህ የእናትህ ቤት ጓሮ ቁጭ ብለህ የእናትህ ቆርቆሮ ቤት ሊቢያ የት ነው ቆርቆሮ ቤት ያለው? የሆነ እኔ እኮ ልንገርህ፣ እኔን አማክረኝ መጀመሪያ የቱ ጋር ይነቃብኛል የሚለውን እንኳን think አላረክም ማለት ነው። እናንተ አሁን ሚስትህ አፍራ ጠፋች። እኔ ልክ ልኳን ስለነገርኳት አፍራ ጠፋች ማለት ነው። እኔ ከአንተ ራስ አልወርድም። ይሄን አንደኛ ይሄን ማይማ ያወርድልን። ክርስቲያን እህቶቼ አድርሱለት፣ ንገሩት ማለት ነው። ወደዚህ ወራዳ ለምን ብደውልም አያነሱም ማለት ነው። ከነ ሚስቱ ከነ ግብረ አበሩ ማለት ነው። እኛ የሙስሊሞች የእናንተ እዩ ጩፋ ሙስሊሞችን ክርስቲያኖችን ዲቃብ አባያ እያስለበሰ ድራማ የሚሰራብን ይበቃናል። ግን እንዳንተ አይነት በሃይማኖት ስር ተቀምጣችሁ እስላምን የምታሰድቡ፣ እስላምን ሌባ የምታስብሉ፣ እነ እስላምን እንትን የምትሉ ከአንተ ራስ አንወርድም። ይሄ መሸቀያህ ነው። ዩቱብ ሸቅል፣ በውሸትም በምንም ማልክም በእናትህም በምንም ሸቅል። ግን ይሄንን አማያችንን አውርድልን። ገባ ካረል አይመለከትህም። ምክንያቱም አንተን አይመጥንህም ማለት ነው። በቃ ክርስቲያን ነህ፣ ክርስቲያን ቆብህን ሄድህን ሄድና አድርግ ማለት ነው። በጣም ነው ያናደዱኝ። እንዴት ሰው የእናቱ ጓሮ ቁጭ ብሎ እንደዚህ አይነት ፊልም ይሰራል? እንዴ ግርግዳው አንድ አይነት እሷና እሱ የሚሰሩበት የነበረ እሱ ካሜራማን ሆኖ እሷ ቪዲዮ ስትሰራ ነበር። እሷ ካሜራማን ሆና ደግሞ እሱ ቪዲዮ ሲሰራ ነበር። ይኸው ሰው መጣብኝ አልመጣብኝ፣ አዋረዱኝ አላዋረዱኝ እያለ ዞር ዞር እያለ ያለ ማለት ነው። መሰደድ እንዲህ ነው። መሰደድ እንዲህ ነው ወይ? የሊቢያን በረሃ እኮ የምናውቀው እናውቀዋለን። በሰይፍ ነው አንገትን እንደዚህ ልብስ ለብሰ ምናምን ደረትህን አስፍተክ ምናምን አሳማ በሬ ያክለክ አንተ ተሰደድክ። ከዛ ብር ሀውል አሉኝ ትንሽ ብር ምናምን ምናምን። ከዛ በኋላ ትንሽ ብር ሀውል ስላሉኝ እኔ ደግሞ ትንሽ ብር ተመንዝሮ ምናምን ትላለህ። የት አለ? የት አለ? ሲቀጠቅጡህ የት አለ? ከአንተ ጋር የተሰደዱ የት አለ? እስር ቤቱ የት አለ? የትኛው ሀገር እስር ቤት ነው እጅ ሰጥተህ አንተ ለሊቢያ ፖሊስ ከዛ መናፈሻ ላንተ ሰጡህ? እንተናፈስልን የእኛ ቆንጆ፣ እንዳይደብርህ እንዳይከፋህ፣ የእኛ ጀግና ወንድም በደንብ ተናፈስልን፣ በቃ አይዞክ አንተ ብለው የባለስልጣን ልጅ ስለሆንክ ዘመዳቸው ስለሆንክ ለአንተ መናፈሻ ሰጡ። ኧረ የሚመስል ነገር አውሩ፣ ትንሽ እንኳን የሚመሳሰል ነገር አውሩ እንዴ። እኔ እኮ ስያዝ እኮ ተይዤ እስር ቤት እኮ እያንዳንዱን መረጃ እኮ እያሳየሁ ነው። እያንዳንዱን መውጫዬን መግቢያዬን፣ የተያዝኩበትን ፖሊስ፣ የፖሊሱን መኪና፣ ከኔ ጋር ያሉ እስረኞች ወድቆ የተሰበሩትን፣ አብረውኝ የተሰደዱትን፣ ለመውደቅ ወድቀን ለማምለጥ ሙከራ ያደረግንበትን እያንዳንዱን ነገር እኮ በመረጃ ሳሳይ ነበረ። አንተ እኮ እኔ ያሳየሁትን ሩብ እንኳን አላሳየህም ማለት ነው። አንተ ለዛውም ሊቢያ አንተ ከዛባ ከዛ በኋላ አስመሳይ ሌባ ማለት ነው። አበረታቱኝ፣ like like አድርጉኝ። ለምትሰጡኝ ሀሳብ አመሰግናለሁ። አርፈ ካልተቀመጥክ እያንዳንዱን መረጃ እኔም ተስር ተስርህ እመጣለሁ፣ ጉድህን አፈላለሁ። አንተ ወራዳ ማለት ነው። እንዴ ሰው እንዴት በዚህ ልክ ይዋሻል? ይሆን አሳማኝ እንዴት ሰው እየተሰደድን ነበረ ከጓደኞቼ ጋር፣ ጓደኞቼ ጥለውኝ ሂዶ ነው አለ። አንድ ሰው አላየንም አብረን። ስደት እንዲህ ነው። አንድ ሁለተኛ፣ የትኛው እስር ቤት ነው ለአንተ መናፈሻ ተሰጥቶ ለብቻ አለ እስረኛ እንደዚህ የምትቀመጠው? የትኛው የባለስልጣን ልጅ ነህ? ሁለት ነጥብ ያዙልኝ ማለት ነው። ሶስተኛ፣ አንድ ሰው ሲሰደድ አብረን አላየንም። አራተኛ፣ የሊቢያ ፖሊሶች የት አሉ? እናትህ ጋራ ላይ ቁጭ ብለህ ለእናቴ ብዬ ነበር የተሰደድኩት ገንዘብ ፍለጋ ነው። የመዳም ቅመሞች በቃ አዝነው ገንዘብ ይሰጣሉ። ብር እንድንሰጣችሁ ብር እንዳና ነቅተናል። እኛም ነቅተና ጉድጓድ ምሰናል። አንድ ብር አታገኝም ከመዳም ቅመሞች ማለት ነው። አንድ ብር አታገኝም። አንድ ብር ወጥተህ ይቅርታ ካልጠየቅ እንደው እኔ ዘምዘም አይደለሁም። እውነት እኔ በቃ እንደው ቁጭ ብዬ ነው የምሸናው፣ ተኝቼ እሸናለሁ ማታ። አንተ ውሸታም አስመሳይ፣